እንዴት የቴሌብር account በስልካችን መክፈት እንችላለን? ሰላም ጤና ይስጥልን ውድ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬ በአዲስ እናንተን ይጠቅማል ብለን በምርጥ ቪዲዮ ተመልሰን መጥተናል ማለት ነው። የዛሬ ቪዲዮአችንም ቴሌ እንግዲህ ከሰሞኑን አንድ አዲስ ለህብረተሰቡ ይጠቅማል ብሎ አዲስ የለቀቀው አሰራር method መጥቶልናል ማለት ነው። የቴሌብር በጣም ዘርፈ ብዙ ጥቅሞች ያሉት ቴሌብር ገንዘብ መላክም ሊሆን ይችላል፣ ከውጭ መቀበልም ሊሆን ይችላል፣ የተለያዩ voice ኦችን ፓኬጆችንም ለመግዛት ሊሆን ይችላል። ይህንን application ካስተዋወቀን ሳምንታቶች እየተቆጠሩ ነው። ስለዚህ ለእናንተ ይጠቅማል ብለን የዚህን application ቴሌብር አከፋፈት እናሳያችኋለን ማለት ነው። ረዘም ሊል ይችላል። ስለዚህ እስከ መጨረሻው ቪዲዮውን ተከታትላችሁ በቀላል መልኩ መክፈት ትችላላችሁ ማለት ነው። አብራችሁን ቆዩ። ስለዚህ በቀጥታ application ኑን ለማውረድ Play Store ላይ ወይም App Store ላይ ማግኘት ትችላላችሁ። Play Store ላይ ገብታችሁ ቴሌብር ብላችሁ ጽፋችሁ search ካደረጋችሁ በኋላ መጀመሪያ የሚመጣው ነው። ያው icon ኑን ተመልከቱት። ስለዚህ መጀመሪያ የሚመጣው ነው። ይሄ ከ1000 በበላይ ሰዎች download አድርገውታል። እንግዲህ ከተሰራ በጣም ጥቂት ቀናቶች ናቸው። ስለዚህ ቴሌብር application install ትሉታላችሁ። Install ካላችሁ በኋላ open ትሉታላችሁ። እዛው ላይ open እንዳላችሁት እንግዲህ በዚህ መልኩ ነው የሚከፍተው ማለት ነው። አከፋፈቱ ከመጀመሪያው እስከ መጨረሻው መከታተል ይኖርባችኋል ማለት ነው። ስለዚህ እንደዚህ ይከፍትላችኋል ማለት ነው። ስለዚህ እንደዚህ ከከፈተላችሁ በኋላ ታች አካባቢ ከ login ወደ ታች create new account የሚለውን click ታደርጋላችሁ ማለት ነው። ስለዚህ click new account የሚለውን click ካደረጋችሁ በኋላ ሁለት አማራጮችን ያመጣልናል ማለት ነው። Quick create account እና self create account የሚለውን ይመጣልናል አማራጭ ማለት ነው። ስለዚህ self create account የሚለውን ሁለተኛውን click ታደርጋላችሁ ማለት ነው። ሁለተኛውን click ካደረጋችሁ በኋላ በዚህ መልኩ ይመጣልናል። Enter mobile number እና verification code ነው የሚል። ስለዚህ እናንተ መክፈት ያሰባችሁትን ሲም ትሞሉለታላችሁ ማለት ነው። ስለዚህ እኔ example በዚህ ልክፈተውና ላሳያችሁ። ይኸው ቁጥሬን አስገባለሁ። ቁጥሬን ካስገባው በኋላ ታች አካባቢ get code እንለዋለን ማለት ነው። ስለዚህ get code ስንለው ቴሌ verification code በ SMS መልኩ ይልክልናል ማለት ነው። ስለዚህ እስከሚልክልን ያው የኔ አሁን መጥቷል። 37 15 40 ነው የኔ። ይኸው እሱንን verification code አስገባለታለሁ ማለት ነው። 37 15 40 ነው የኔ። ካስገባችሁለት በኋላ እዛው ላይ next ትሉታላችሁ ማለት ነው። Next ካላችሁት በኋላ ያው በዚህ መልኩ ብዙ submit የሚደረጉ ነገሮች አሉ። ከዚህ ጋር ID type ይመጣላችኋል። ID type እንግዲህ ምንድን ነው? መጀመሪያ ላይ ያለው ፓስፖርትም ሊሆን ይችላል፣ የመንጃ ፍቃድም ሊሆን ይችላል፣ የሰራተኞች ካርድ ሊሆን ይችላል፣ ቀበሌ መታወቂያም ሊሆን ይችላል። እንዲሁም የትምህርት ቤት መታወቂያዎችንም ማስገባት ይቻላል። ስለዚህ example እኔ በቀበሌ ID ላሳያችሁና የቀበሌ ID የሚለውን ID type መረጥኩለት ማለት ነው። ስለዚህ እናንተ እዚህ ጋር የተመቻችሁን ፓስፖርት ያላችሁ በፓስፖርት፣ ቀበሌ መታወቂያ ያላችሁ በቀበሌ መታወቂያ ታስገባላችሁ ማለት ነው። ስለዚህ እሱን ካስገባችሁ በኋላ ID number ይለኛል። የኔ የመታወቂያን ID number እዚህ ጋር አስገባለታለሁ ማለት ነው። ስለዚህ የኔ example ይኸው 00 ይላል አስገባሁኝ። ካስገባችሁ በኋላ የቀበሌ ID ፎቶ አስገባልኝ ነው የሚል። ስለዚህ እሱንን ደግሞ እዚህ ጋር upload ማድረግ ትችላላችሁ ማለት ነው። ስለዚህ click ታደርጋላችሁ መሀል አካባቢ በካሜራ ማንሳት ይቻላል። ጋላሪ ላይ ካለ ደግሞ እሱንን select ማድረግ ይቻላል። የኔ አሁን example gallery ላይ ያለ ስለሆነ እዛው ላይ select አደርጋለሁ ማለት ነው። ስለዚህ እኔ ይኸው አምጥቶልኛል ማለት ነው። ስለዚህ done ትሉታላችሁ እዚህ ጋር፣ እዛ confirm ትላላችሁ። ከዛ ወደ ታች ወረድ ብላችሁ ደግሞ personal photo ነው የሚል፣ personal photo ታስገቡለታላችሁ በተመሳሳይ ልክ እንደዛኛው ማለት ነው። ስለዚህ እሱንም ታስገባላችሁ ልክ ጋለሪ ላይ ካለም ጋለሪ ላይ፣ ከሌለም በካሜራ አነስታችሁ ማስገባት ትችላላችሁ ማለት ነው። የኔ example gallery ላይ ነው እንግዲህ attach ባደርገው ማለት ነው። ስለዚህ ትጠብቃላችሁ ትንሽ connection ስለሚያስቸግር። ያው መረጥኩ፣ confirm እለዋለሁ። ከዛ በኋላ ወደ ታች ወረድ ብላችሁ first name ላይ የእናንተን ስማችሁን ትሞሉለታላችሁ ማለት ነው። Middle name የአባታችሁን ስም ትሞላላችሁ ማለት ነው። እንዲሁም last name ደግሞ የአያታችሁን ትሞሉለታላችሁ ማለት ነው። እሱን ከሞላችሁ በኋላ ወደ ታች ወረድ ብላችሁ ደግሞ gender ትሞሉለታላችሁ፣ ጾታ ማለት ነው። ስለዚህ ጾታ ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት ብላችሁ ትሞሉለታላችሁ ማለት ነው። ከዛ ወደ ታች ወረድ ብላችሁ ደግሞ date of birth የሚል አለ። Date of birth ን እናንተ በፈለጋችሁት መልኩ መሙላት ትችላላችሁ ማለት ነው። እኔ አሁን example የኔ የራሴን ልሙላና ያው ከመረጣችሁ በኋላ confirm ትሉታላችሁ። Confirm ስላለች confirm ትሉታላችሁ። ከዛ invitation code ይልክላችኋል። ስለዚህ ለአሁኑ ዝም ላሳልፈው። እዚህ preferred language የሚለው English አለ፣ Amharic አለ፣ አፋን ኦሮሞ አለ። እንግዲህ በፈለጋችሁት ማድረግ ትችላላችሁ። እሱንን ከጨረሳችሁ በኋላ submit ትሉታላችሁ ማለት ነው። Submit ስትሉት ትንሽ ትጠብቁታላችሁ። ያው connection ሊያስቸግር ስለሚችል ትንሽ ትጠብቃላችሁ። ከዛ registration successful ይላችኋል ማለት ነው። ስለዚህ እሱንን ካደረጋችሁ በኋላ ቴሌ ያው የኔ አሁን እያያችሁት ነው፣ 15 ብር ካርድ እና verification code ልኮልኛል ማለት ነው። ልክ እንደ login ኑ account create ካደረጋችሁ በኋላ ስለዚህ ከላይ ስልካችሁን 919 ብላችሁ መጀመር ትችላላችሁ፣ 09 ማለት ትችላላችሁ። እኔ አሁን example የኔ እንደዚህ ስለሆነ ከዛ enter PIN ይልኩላችኋል ማለት ነው። 15 ብር ካርድ ጋር አብረው PIN ይልኩላችኋል ማለት ነው። ስለዚህ የኔ ላስገባው 139 278 ነው የኔ፣ እሱን ላስገባለትና 139 ሌው ደግሜ 278 ይላል። ከዛ እዚህ ጋር ማሳየት ትችላላችሁ፣ PIN ኑን አለማሳየት ትችላላችሁ። እኔ ይኸው እዚህ ጋር login እለዋለሁ ማለት ነው። ከዚህ ጋር ምንድን አለ? ቴሌ የሚልክላችሁ verification code አለ፣ security code ማለት ነው። ስለዚህ ከዚህ ጋር መቀየር ትችላላችሁ ማለት ነው። ከዚህ ጋር default PIN ኑን ታስገቡለታላችሁ። የኔ example 139 278 ነው። 139 278 ነው። New code ኡ እናንተ የፈለጋችሁትን ማስገባት ትችላላችሁ። እሱንን ካስገባችሁ በኋላ accept and agree the terms and condition የሚል አለ። እሷንን tick ማድረግ አለባችሁ ማለት ነው። እሷንን tick ካላደረጋችሁ finish አያደርግላችሁም፣ አይገባላችሁም ማለት ነው። ስለዚህ እሷን tick ካደረጋችሁ በኋላ finish ትሉታላችሁ ማለት ነው። Finish ስትሉት successful activation code return ድጋሚ ተመልሰህ አስገባ ይላችኋል። ስለዚህ እናንተ ስልካችሁንና የከፈታችሁበትን ስልክና የሰጣችሁትን verification code ታስገባላችሁ፣ የይለፍ ቃላችሁ ማለት ነው። የኔ example ይሄ ስለሆነ የኔ ይሄን አስገባልና ከዛ login እለዋለሁ ማለት ነው። Login ስትሉት በዚህ መልኩ ይመጣልናል ማለት ነው። በጣም ቀላል ነው። አሁን ባሳየኋችሁ method ሁላችሁም መስራት ትችላላችሁ ማለት ነው። በጣም ቀላል ነው። ነገር ከዚህ ጋር airtime መግዛት ትችላላችሁ። ፓኬጅ ለሰው መላክ ትችላላችሁ። ለእናንተ መግዛት ትችላላችሁ። ገንዘብ ማስተላለፍ ትችላላችሁ። Pay with ቴሌብር payment ኦች መክፈል ትችላላችሁ። ለታላቁ ህዳሴ ግድብ እዚህ ጋር እንትን ማበርከት ትችላላችሁ። ስለዚህ በጣም የሚገራርም ብዙ ነገሮችን መስራት ይቻላል። ከላይ አካባቢ ደግሞ view balance አለች። View balance ን አይን መሰሏን ስትነኳት ያው 15 ብር የላኩልኝን ቁጭ ያደርገዋል ማለት ነው። 15 ብር gift account ኡን create ስታደርጉ ይሰጣችኋል ማለት ነው። በቀጣይ ደግሞ ሙሉ አሰራሩ ደግሞ update አድርጌ ይዤላችሁ መመለስ ይሆናል። ለዛሬው ያመጣውላችሁ ምርጥ ቪዲዮ ይሄን ይመስል ነበር። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ እያልኩ የቴሌብር Play Store ላይ ማውረድ ትችላላችሁ። እንዲሁም description ላይ እና የመጀመሪያ comment ላይ አስቀምጥላችኋለሁ። በጣም እንደምትወዱት እርግጠኛ ነኝ። ፈጠን ብላችሁ የዚህ አገልግሎት ተጠቃሚ መሆን አለባችሁ ማለት ነው። ሁላችሁም በጣም ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። በያላችሁበት ብሩህ ጊዜ ተመኘሁ።